ታሪካችን የሚጀምረው ክላይድ የተባለ ሰው ከሴት ልጁ ጋር ጌጣጌጥ ሲሰሩ እንመለከታለን። በራቸውም እየተንኳኳ ስለነበረ ክሌድ በሩን ለመክፈት ይሄዳል። በሩንም ልክ እንደከፈተ በሁለት ዘራፊዎች ጥቃት ይደርስበታል። ደብድበውትም በገመድ ያስሩታል። ቤታቸውንም ከዘረፉ በኋላ ከዘራፊዎቹ መሃል ዳርቢ የተባለ ሰው ክላይን በስለት ይወገዋል። በዚህም አላበቃም ነበር፣ የክሌይን ሚስት መድፈር ይጀምራል። የዳርቢ አጋር ሮበርት የፈለጉትን ስላገኙ እንደዚህ ማድረግ እንደሌለበት ይነግረዋል። ነገር ግን ዳርቢ እሱ እንደማያገባውና የተባለውን ብቻ እንዲያደርግ ይነግረዋል። ክሌይም እያቃሰተ ሚስቱ ስትደፈርና ስትገደል መመልከት አልቻለም። የክሌድ ልጅም ሁሉንም ነገር ስለተመለከተች ይገለዋታል። በሚቀጥለው ትዕይንት ኒክ የተባለ መርማሪ እንመለከታለን። ስለ ክሌድ ቤተሰብም እየተነጋገረ ነው። አሁን ላይ ወንጀለኞቹ እንደተያዙና ነገር ግን ጥብቅ ማስረጃ ማግኘት አልቻሉም። ክላይድም ኒክን ያገኘውና ስለ ጉዳዩ አንዳንድ ሰነድ ይሰጠዋል። ኒክም የተሰጠውን ሰነድ ወደ ጎን በማስቀመጥ ዳርቢ ሁሉንም ነገር እንዲናገርና ያጠፋውን ጥፋት ፍርድ ቤት ከተናዘዘ የ5 ዓመት እስራት ብቻ እንደሚቀጣ እንደተስማሙ ይነግረዋል። ክላይድም ኒክን ይህን ስምምነት እንዳይቀበል ይነግረዋል። ምክንያቱም ሁሉም ነገር የፈጸመው ደርቢ ነበር። ነገር ግን ኒክ ቀድሞውንም ስለተወሰነ ምንም ማድረግ እንደማይችል ይነግረዋል። ፍርድ ቤት ውስጥም ሁሉንም የፈጸመው የደርቢ አጋር የሆነው ሮበርት እንደሆነና የሁሉም ተጠያቂ እሱ እንደሆነ ይመሰከራል። በኋላም ሮበርት የሞት ፍርድ ሲፈረድበት ዳርቢ ግን 5 ዓመት ብቻ ይፈረድበታል። ኒክም ውጪ ላይ ስለ ፍርዱ ጋዜጣዊ መግለጫ መስጠት ይጀምራል። ፖሊሶቹም ዳርቢን እየወሰዱት እያለ ከኒክ ጋር ተጨባብጠው ያወራሉ። ይህንንም ክሌድ ከርቀት እየተመለከተ ነበር። በዚህም የሆነ ነገር እንዳለና እንደሸወዱት ይረዳል። በመቀጠልም ኒክ ወደ ቤቱ ይገባል። እርጉዝ የሆነችው ሚስቱን ክሌንም እንመለከታለን። ፊልሙም ከ10 ዓመታት በኋላ ይወስደናል። የኒክ ሴት ልጅም እንዳደገች እንመለከታለን። ኒክ አሁን ላይ በጣም busy ነው። በዚህ ሚስቱ በስራው ምክንያት ሴት ልጁን ችላ በማለቱ ደስተኛ አይደለችም። በሌላ በኩል የሮበርት የሞት ፍርድ ደርሷል። ኒክ እና የስራ ባልደረቦቹ እና ሳራ የተባለችው ጓደኛው በቦታው ላይ ነበሩ። የሮበርት መጨረሻ ቃልም ለክሌድ ቤተሰብ ግድያ እሱ ተጠያቂ እንዳልሆነ ይናገራል። ይህም ንግግሩ ለሳራና ለክሌድ ጥያቄ ይፈጥርባቸዋል። በመቀጠልም ያለምንም ህመም የሚገል መድኃኒት ይሰጡታል። ነገር ግን በተቃራኒው ህመም ባለው መልኩ ተሰቃይቶ ይሞታል። ፖሊሶቹም ለሮበርት የተሰጠው መድኃኒት እንደተቀየረ በመናገር የመርዙን ዕቃ በመስጠት እላዩ ላይ የነበረው ጽሑፍ ይመለከታል። ይህም ጽሑፍ ኒክ ደርቢን ይበልጥ እንዲጠራጠሩ አድርጎታል። በኋላም ፖሊሶቹ ወደ ዳርቢ ቤት ይሄዳሉ። በሌላ በኩል ዳርቢ ቤት ውስጥ ሲጋራውን እያጨሰ እንመለከታለን። ስልኩ ላይም የማያውቀው ሰው ይደውልለታል። አንስቶ ማናገር ሲጀምር የደወለለት ሰው ፖሊሶች ሊይዙት እንደመጡና በፍጥነት እንዲያመልጥ ይነግረዋል። ዳርቢ በመስኮት ሲመለከት ፖሊሶች እየመጡ ነው። በፍጥነትም ከቤት ወጥቶ ለማምለጥ እየሄደ እያለ በድጋሚ ይደወልለታል። ሲያነሳም ሰውየው ከዚህ በኋላ እስር ቤት መግባት ካልፈለገ ሽጉጡን በመጣል በአቅራቢያው ወደሚገኝ ወደ ተተዋ ፋብሪካ እንዲመጣ ይነግረዋል። ደርቢም እንደተባለ ያደርጋል። ወደ ቦታውም ሲሄድ አንድ ፖሊስ መኪና ውስጥ ተኝቶ ይመለከታል። እሱም ቀስ ብሎ በመግባት የፖሊሱ ሽጉጥ ይወስድበታል። እንዲሁም ይደቅንበትና እሱ ወደሚመራው ቦታ እንዲወስደው ይነግረዋል። ጭር ያለ ቦታ እንደደረሱ ደርቢ መኪናውን ያስቆመዋል። ፖሊሱንም እንዲንበረከክ ያደርገዋል። ነገር ግን በሚያስገርም ሁኔታ ፖሊስ ሳይሆን ክሌድ ነበረ። ክሌድም ላዩ ላይ የነበረው ጺም ያወልቅ። ዳርቢ ለመተኮስ ቢሞክርም ነገር ግን ሽጉጡ ላይ መርዝ ስለነበረ መተኮስ አልቻለም። በመቀጠልም ክላይድ ዳርቢን ያስተኘውና እጅና እግሩን አስሮት ከዚህ በፊት ተሰምቶት የማያውቀውን በጣም ከባድ ህመም እንዲሰማው አድርጎ ማሰቃየት ይጀምራል። ቪዲዮንም በማብራት ቢላውን አውጥቶ መወጋጋት ይጀምራል። በሌላ በኩል ኒክና ሳራ ፓትሪክ ስለሞተበት መርዝ እያወሩ ነው። ኒክም ዳርቢ ከዚህ ጋር ምንም አይነት ግንኙነት እንደማይኖረው ያስባል። ከጥቂት ደቂቃዎች በኋላም ዳርቢ እንደሞተ ይነገራቸዋል። ፖሊሶቹም ወደ ቦታው ሲያመሩ ዳርቢ በአሰቃቂ ሁኔታ ነበር የተገደለው። ሳራም ብቸኛ እንደዚህ ሊያደርግ የሚችለው ክላይድ ሊሆን እንደሚችል ታስባለች። ምክንያቱ ከቅርብ ዓመታት ወዲህ ሁሉንም ንብረቶቹን እንደሸጠና ባልተለመዱ ቦታዎችን መኖር እንደጀመረ እንዲሁም ዳርቢ የተገደለበት መጋዘንም የሱ ነበረ። ፖሊሶቹም ክሌድን ለማሰር ወደ እሱ ቤት ያመራሉ። ክሌድም የፖሊሶቹን ድምጽ ሲሰማ ምንም ሳይመስለው ልብሱን ያወልቃል። እዛውም በቁጥጥር ስር ያውሉታል። ወደ መኪናም እየወሰዱበት ባለበት ሰዓት ኒክን እያፈጠጠ ይመለከተዋል። በክሌድ ቤትም ኒክና ዳርቢ እየተጨባበጡ የሚያሳይ ጋዜጣ አግኝተዋል። ትዕይንቱም ሲቀየር ኒክ ቤት አንድ ዲቪዲ ይላካል። የኒክ ልጅም የተላከውን ዲቪዲ ተቀብላ ለእናቷ ልትሰጥ ብትልም እናቷ ስልክ እያወራች ስለነበረ ሳትሰማት ትቀራለች። የኒክ ልጅም ዲቪዲውን ከፍታ መመልከት ትጀምራለች። ቪዲዮንም ስትመለከት ዳርቢ በአሰቃቂ ሁኔታ ተቆራርጦ ሲሞት ተመልክታ ትደነግጣለች። ይህ በእንዲህ እንዳለ ኒክ ትክክለኛው ነገር እንዲነግረው ክሌድን እየጠየቀው ነው። ክሌድም ዳርቢ መግደል እንደሚፈልግ ያምናል። ኒክም ይህንን እንደመናዘዝ ወስዶት ሊወጣ ሲል ክሌድ ያስቆመውና የኒክን ዕለት ዕለት እንቅስቃሴዎችን በመናገር ቁጭ እንዲል ይነግረዋል። ምንም እንኳን የተናገረው ነገር እንደማስረጃ ቢወስደውም ክሌድ የተናገረው ነገር ግን ተቀባይነት እንደማያገኝለት ይነግረዋል። ምክንያቱም እሱ እንዳልገደለው፣ እንዳልተናዘዘና ምንም ማስረጃ እንደሌለው ይነግረዋል። ምንም እንኳን ዳርቢ በክሌድ መጋዘን ውስጥ ተገሎ ቢገኝም እሱ በርካታ መጋዘን ስላለ ማንም ሊያደርግ እንደሚችል ይነግረዋል። ኒክ ግድያውን እንዳደረገ ቢያቅም ነገር ግን ምንም ተጨባጭ ማስረጃ የለውም። ክሌድም አንድ ስምምነት ያቀርብለታል። ክሌድ እስር ቤት በሚቆይበት ጊዜ እሱ የሚፈልግበት ክፍል ውስጥ እንደሚያስገባውና ከተስማማ እንደሚነግረው ሀሳቡን ይነግረዋል። ኒክ ግን ሀሳቡን ሳይስማማ ይቀራል። የኒክ አለቃ የሆነው ጆናስ ስምምነቱን ባለመቀበሉ ይወቅሰዋል። ምንም ማስረጃ በሌላቸው ሰዓት ይህ ስምምነት ጥሩ እንደሆነ ይነግረዋል። ነገር ግን ኒክ ክሌድ የማይሆን ነገር አስቦ ይህ ስምምነት እንዳቀረበለት እንደሚያውቅ ይነግረዋል። ጆናስም በድጋሚ ስምምነቱን እንዲቀበለው ይነግረዋል። በመቀጠልም ክሌድ በጠየቀው መሰረት የሚፈልገውን ክፍል ያገኛል። ከአንድ ሰው ጋርም አብሮ ይታሰራል። በመቀጠል በፍርድ ቤት ውስጥ ኒክ የክላይድ ዋስትናን ውድቅ ለማድረግ ይማጸናል። በምላሹም ሕግን እንደሚያከብርና ዋስትናን የሚያስከለክለው ምንም ማስረጃ በሱ ላይ እንዳልተገኘ ይናገራል። ዳኛውም ለክሌድ ለመፍረድ ታመዝናለች። ኒክም ለክሌድ ሁሉንም ነገር ለመናገር እንደተስማማ ይነግረዋል። ነገር ግን ክሌድ እየሳቀ ከዚህ በፊት ነፍሰ ገዳይ ነፃ በመልቀቃቸው ለሱና ለቤተሰቡ ፍትህ እንደጎደለው እየተናገረ ዳኛዋን መሳደብ ይጀምራል። በዚህም ፖሊሶቹ ይይዙትና ዋስትናም ተከልክሎ ወደ እስር ቤት ይላካል። በኋላም በምርመራ ክፍል ውስጥ ክሌድ የላከው ካሴት እሱ እንደሆነ ይናገራል። አንድ ተጨማሪ ነገርም እንደሚነግረው እናም በምላሹ የሆነ ነገር እንደሚፈልግ ይነግረዋል። ኒክ ግን የሱ ወሬ መስማት አልፈለገም። ክላይድ በእስር ቤት ውስጥ ቆንጆ ምግብና የዘፈን መጫወቻዎችን እንደሚፈልግ ይነግረዋል። ኒክም ወደ ቢሮ ሲመለስ ቢል የተባለው የደርቢ ጠበቃ ከ3 ቀናት በፊት እንደታገተ ይነገረዋል። ክሌድም ቢል በሕይወት እንዲኖር ከፈለገ የጠየቀውን ሁሉ እንዲያደርግለት ይነግረዋል። በማግስቱም ኒክ የተባለው ምግብ ያመጣለታል። ክሌድም ቃሉን በመጠበቅ ቢል ያለበትን ቦታ ይነግራቸዋል። ቢልም ያለው ወጥመድ ውስጥ ስለሆነ ትንሽ ካረፈዱ እንደሚሞት ይነግራቸዋል። ፖሊሶቹም በፍጥነት በሄሊኮፕተር ወደ ተባሉበት ቦታ ይሄዳሉ። ክሌድም ምግቡን እየበላና ዘፈኑን እያዳመጠ መዝናናት ይጀምራል። እንዲሁም አብሮት የታሰረውን አብሮት እንዲበላ ይጋብዘዋል። በመቀጠልም ክሌድ የዘፈኑን ድምጽ በደንብ ከፍ ካደረገው በኋላ አብሮት የነበረውን እስረኛ በያዘው ሹካ ደጋግሞ በመውጋት ይገለዋል። ጠባቂዎቹም ወደ ክሌድ ክፍል ሲሄዱ ሰውየውን እንደገደለ ይመለከታል። ይህ በእንዲህ እንዳለ እነ ኒክ አርፍደው ስለደረሱ ኒክ ሞቶ ያገኙታል። በመቀጠልም ኒክ ከኃላፊ ይደወልለትና ክሌድ አብሮት የታሰረው ሰው እንደገደለና ለብቻው እንዲታሰር እንዳደረገ ይነግረዋል። በመቀጠልም ኒክ ክሌድ ጋር በመሄድ ይህ ሁላ ሰው በመግደሉ ምን እንደተሰማው ይጠይቀዋል። ነገር ግን ክሌድ ሁሉም ሰው ለድርጊታቸው የእጃቸውን እንዳገኙ ይነግረዋል። በመቀጠልም ኒክ የልጁን አምባር ይሰጠዋል። እንዲሁም ቤተሰቦች እንኳን በሕይወት ቢኖሩ ኖሮ ምን ሊሉት እንደሚችሉ ጠይቆት ይሄዳል። በመቀጠልም ኒክ እና አለቃው ጆናስ አንድ ሰው ሲያገኙ እንመለከታለን። ይህም ሰው ስለ ክሌድ ተጨማሪ መረጃ እየሰጣቸው ነው። ክሌድ እስር ቤት ውስጥ ዝም ብሎ ሰው እንደማይገልና በቀጣይም ትልቅ እቅድ እንዳለው ይነግራቸዋል። እንዲሁም በተጨማሪ ክሌድ ካልሞተ በስተቀር ይህን ነገር እንደማያቆም ነግሯቸው ይሄዳል። በመቀጠልም ኒክ እና ጆናስ ወደ ዳኛዋ ይሄዳሉ። ክሌድ ምንም አይነት ጠያቂ እንዳያገኝ ለዳኛዋ ይነግሯታል። ዳኛዋም ትስማማና ስልኳ መጮህ ይጀምራል። ስልኳንም ስታነሳው በሚያስደነግጥ ሁኔታ ፈንድቶ ይገላታል። እነ ኒክም በንዴት ወደ ክሌድ ጋር በመሄድ የእሱን እቅድ የሚያስፈጽምለት ተባባሪው ማን እንደሆነ ይጠይቁታል። ክሌድም ስለምን እንደሚያወሩ እንዳልገባቸው ይመልስላቸዋል። እንዲሁም ቤተሰብን ማጣት ምን ያህል እንደሚከብድ ይነግረዋል። እንዲሁም በተጨማሪ በ6 ሰዓት ካለቀቁት ይህ ነገር እንደሚከብድ ይነግራቸዋል። ኒክም ወደ ቢሮ ይመለስና ክሌድ ከውጭ የሚረዳውን ሰው ማን እንደሆነ ለማወቅ ከሳራ ጋር ሲያወራ እንመለከተዋለን። ሳራም ለኒክ ከደርቢ ጋር የወሰኑት ውሳኔ ልክ እንዳልነበረ ትነግረዋለች። ከቢሮም እንደወጡ ሳራ መኪና ውስጥ ገብታ ስታስነሳው መኪናዋ ፈንድቶ ትሞታለች። ኒክም በሁኔታው የተደናገጠ አሁንም ክሌድ ማን እንደሚረዳው ማሰብ ይጀምራል። በመቀጠልም ኒክና ጆናስ የከተማው ከንቲባ ጋር በመቅረብ አንድ የታሰረ ሰው እንዴት ይህ ሁሉ ነገር ሊፈጽም እንደሚችል ከንቲባዋ ትጠይቃቸዋለች። በመቀጠልም ኒክ ቤተሰቡን ወደ ደህና ቦታ ይልካል። በተጨማሪ ምንም አይነት የ mobile banking እና የ credit ካርዶች እንዳይጠቀሙ ይነግራቸዋል። በመቀጠልም ወደ ቤቱ ሲመለስ ክሌድ ቤት የተመለከተውን frame ቤቱ ያገኛል። ፎቶም ክሌድና ደርቢ ሲጨባበጡ የሚያሳይ ፎቶ ነበር። ቤት ውስጥም የሆነ ሰው እንደገባ ይረዳል። ወደ እስር ቤትም ይሄድና ክሌድን ወደ ግቢ እንዲያስወጡት ያደርግና ክሌድን በንዴት ይደበድበዋል። ክሌድም ኒክን ራሱን ችግር ውስጥ እያስገባ እንደሆነ ይነግረዋል። መርማሪውም ሽጉጡን ይደቅንበታል። በሚቀጥለው ትዕይንት የሳራ ቀብር ላይ አለቃቸው ጆንሰን ለኒክ ከዚህ በኋላ ለደህንነታቸው እንደሚያሰጋ ይነግረዋል። ነገር ግን ኒክ አሁንም ትክክለኛው ነገር እንዳደረጉ ነው የሚያምነው። በመቀጠልም አንድ ማንነቱ የማይታወቅ ሰው አንድ የታጠቀ ሮቦት ሲያስነሳ እንመለከተዋለን። በመቀጠልም እነ ጆንሰን ወዳሉበት እንዲተኩስ ያዘዋል። ጆንሰን የነበረበት መኪና ቦምብ ይለቀቅበትና ይሞታል። ትዕይንቱም ሲቀየር ከንቲባዋ ኒክን ኃላፊነቱን እንዲቀጥል እንደማትፈልግ ትነግረዋለች። በመቀጠልም ሌላ ስልጣን ትሰጠዋለች። በኋላም ከንቲባዋ ከተማውን ሁሉ ለመዝጋት ትዕዛዝ ታወጣለች። እንዲሁም በከተማ ነዋሪው ላይ የእንቅስቃሴ ገደብ ተጥሎባቸዋል። በመቀጠልም ኒክ ከሳራ ተልኮለት የነበረውን ኢሜይል ይመለከታል። ክሌድ ከዚህ በፊት ስለገዛው real estate እና ባለፉት 10 ዓመታት ውስጥ የተሸጡ ንብረቶችን ማመሳሰል ይጀምራል። እንዲሁም በተጨማሪ ክሌድ ከእስር ቤቱ ብዙም ሳይርቅ አንድ መጋዘን እንዳለው ይመለከታል። እሱና መርማሪው ቦታውን ለማየት ይሄዳሉ። ቦታውም ጋራጅ ነበር። የጋራጁ ወለል ላይ ጉድጓድ ነበር። ጉድጓዱም ከእስር ቤት ጋር ይገናኛል። ለዛም ነበር አብሮት የነበረው ሰውዬ የገደለው። በመቀጠልም ክሌድ የጽዳት ሰራተኛ በመምሰል ፈታሾቹን አልፎ ወደ ከተማው አዳራሽ ይገባል። በመቀጠልም ክሌድ ከንቲባዋን ለመግደል ቦምብ ማዘጋጀት ይጀምራል። ከጥቂት ደቂቃ በኋላ ከንቲባዋ ስብሰባ አለ። ይህ በእንዲህ እንዳለ ኒክና መርማሪ ወደ አዳራሹ በመምጣት ቦታው እንዲፈተሽ ያደርጋሉ። ቦምቡም የተቀመጠበትን ሻንጣ ይመለከታሉ። ቦምቡንም ከፍቶ ሲመለከቱት ለማክሸፍ ከባድና በማንኛውም ሰዓት የሚፈነዳ ቦምብ ነበር። ክሌድም በገጠማቸው ካሜራዎች አዳራሹ መመልከት ይጀምራል። ወደ እስር ቤቱም ክፍል ይገባል። ክፍል ውስጥም ሲገባ ግን ኒክ ሽጉጥ ደቅኖበት እየጠበቀው ነበር። ኒክም ከእስር ቤት እንዲወጣ እንደሚያደርገውና ቦምቡንም እንዳያፈነዳው ይጠይቀዋል። ኒክም ከገዳዮቹ ጋር እሱ እንደሚያስበው ምንም አይነት ስምምነት እንደሌለው ይነግረዋል። ይህንንም ነገር እንዳያደርግና ቀሪ ሕይወቱን በሰላም እንዲኖር ይነግረዋል። ክሌድ ግን አዝናለሁ እያለ ቦምቡን የሚያፈነዳውን ቁጥር ይጫናል። ኒክም የእስር ቤቱን በር ይቆለፈበትና ክሌድ ክፍል ያጠመደውን ቦምብ አፈንድቶ ክሌድ ሲሞት እያስመለከተን ፊልሙ ይጠናቀቃል።